ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የምርጥ እይታ ቤተሰቦች፣ ዛሬ እንደተለመደው በምርጥ እይታ ምርጥ ቪዲዮ ይዤላችሁ ተመልሻለሁ። ዛሬ ማሳያችሁን አምስት ምርጥ አፕሊኬሽኖች አሳያችኋለሁ። እንደምትወዱ እርግጠኛ ነኝ። ይህንን ቪዲዮ like በማድረግ እንጀምራለን። በመጀመሪያ ላይ ያቀረብኩላችሁ Network Monitor ይባላል። ይህ application ከ Play Store ላይ የምናገኘው application ነው። ይህን application ስንጠቀም የተሻለ የኢንተርኔት አጠቃቀም እንዲኖረን ይረዳናል። በጣም የሚገርም application ነው። እያንዳንዱን እዚህ ላይ እንደምትመለከቱት በስታቲስቲክስ ያስቀምጥላችኋል። ምን ያህል ኢንተርኔት በምን ያህል ጊዜ እንደተጠቀማችሁ speed ኡን ያሳያችኋል ማለት ነው። Setting ላይ ገብታችሁ maximum speed የምትለዋን click ስታደርጉ የስልካችሁ ኢንተርኔት ወይንም የምትጠቀሙት ዋይፋይ ምን ያህል ፈጣን መሆኑን check ማድረግ እንድትችሉ ይረዳችኋል። ፍጥነት መለኪያም አለው። ትክክለኛ የሆነ የፍጥነት መለኪያ አለው። እንደምትመለከቱት በአረንጓዴ እዚህ ላይ ይቆጥራል ማለት ነው። ትክክለኛውን የኢንተርኔት speed ይለካላችኋል። ሁለተኛ ላይ የምናገኘው K Movie ይባላል። ይህ application ለምንድን ነው የሚጠቅመን? የተለያዩ ኤሌክትሮኒክስ እቃዎችን መረጃ እናገኝበታለን። ኤሌክትሮኒክስ እቃዎችን ዋጋቸውን፣ እያንዳንዱን ያላቸውን information በሙሉ ማግኘት ትችላላችሁ። የምትፈልጉትን ስልክ ከመግዛታችሁ በፊት እዚህ ላይ የምትፈልጉትን አይነት information ማግኘት ትችላላችሁ። ለምሳሌ search ላይ ሳምሰንግ ብዬ ለመጻፍ ስሞክር እንደምትመለከቱት ሳምሰንግ ምርት መጥቶልኛል። ይህኛውን ስልክ አሁን እያንዳንዱን መረጃ Android version ኑን፣ internal storage ኡን፣ አጠቃላይ እያንዳንዱን መረጃ check ማድረግ እችላለሁኝ ማለት ነው። ማንኛውንም ስልክ ከመግዛታችሁ በፊት በዚህ application ተጠቅማችሁ ያለውን information በሙሉ አውቃችሁት መግዛት ትችላላችሁ። እስከነ ዋጋው ያስቀምጥላችኋል ማለት ነው። ሌላው ደግሞ ይህን application ስትጠቀሙ የሚጠቅማችሁ ነገር ማወዳደር የምትፈልጉት ስልክ ካለ ለምሳሌ ቴክኖ ከሳምሰንግ ስልክ ሊሆን ይችላል። የተለያዩ ስልኮችን ማወዳደር compare ማድረግ ትችላላችሁ። ለምሳሌ እዚህ ላይ ሁለት ስልኮችን መረጥኩለት። ከመረጥኩለት በኋላ compare data sheet ስለው እዚህ ላይ እንደምትመለከቱት compare ያደርግልኛል። Android version ኣቸውን፣ storage capacity፣ እዚህ ላይ እንደምትመለከቱት speed ኣቸውን እያንዳንዱን check አድርጎ እንደዚህ compare ያደርግልኛል ማለት ነው። ስለዚህ ይህ application ምርጥ ነው፣ ተጠቀሙበት። ሶስተኛ ላይ የምናገኘው application Z Translate ይባላል። ይሄኛውን application በጣም እንደምትወዱት እርግጠኛ ነኝ። የፈለጋችሁትን ፊልም፣ የፈለጋችሁትን ፕሮግራም በራሳችሁ ቋንቋ እንድትከታተሉ ይረዳችኋል። አሁን ለምሳሌ እዚህ ላይ እንደምትመለከቱት የሆነ ቪዲዮ እኔ በአማርኛ ትርጉም እየተከታተልኩ ነው ማለት ነው። የምትፈልጉትን ፕሮግራም በምትፈልጉት ቋንቋ እዚህ ላይ ይቀርብላችኋል። ወደ አማርኛ እዚህ ላይ እንደምትመለከቱት ብዙ ቋንቋዎችን translate ማድረግ የሚችል ገራሚ application ነው። ይህ application የሚለየው ከሌሎች እጅግ በጣም በቀላሉ ምንም አይነት ውስብስብ ያለ ነገር የለው። የምትፈልጉትን መተርጎም ትችላላችሁ። ይህ application እጅግ ገራሚ የሚያደርገው እያንዳንዷን የ storage ኣችሁን manage እንድታደርጉ የሚረዳ application ነው። እዚህ ላይ እንደምትመለከቱት እያንዳንዱ ነገር check ማድረግ እንድትችሉ ይረዳችኋል። ሌላው እዚህ ላይ የሚገርመው ነገር የጠፋባችሁን ፎቶ፣ ቪዲዮ፣ application ኖችን መመለስ የምትችሉበት መሆኑ ነው። ይህኛውን ስትጠቀሙ recycle bin አለው። ይህ ማለት የጠፋባችሁን ፋይል በቀላሉ መመለስ ትችላላችሁ። ለምሳሌ እኔ እንደምትመለከቱት እዚህ ላይ ጋለሪ ላይ እዚህ ላይ ገብቼ አንድ ምስል ላጥፋ። Delete ስትሉት እዚህ ላይ permanent የምትላለች። Permanent የምትለዋን ከነካችሁት እስከ አንድያው ይደልተዋል። Permanent ምትለዋን ሳትሉ ግን እዚህ ላይ recycle ላይ ያስቀምጥላችኋል ማለት ነው። Recycle ላይ ያስቀምጥላችሁን እንደምትመለከቱት restore አድርጋችሁ መልሳችሁ ማግኘት ትችላላችሁ ማለት ነው። ሌላኛው ደግሞ application ደግሞ እንዴት ነው መመለስ የምትችሉት? የምትፈልጉትን application click ታደርጉትና እታች backup የምትል ታገኛላችሁ። Backup የምትለዋን አንዴ click ስታደርጓት እዚች ላይ እንደምትመለከቱት backup የምትለዋን አንዴ click ሳደርጋት እንዲህ process ያደርግና ይህን application ብደልተው እንኳ storage ላይ ገብቼ backup የምትል folder ላይ ያስቀምጥልኛል ማለት ነው። ስለዚህ የጠፋብኝን application በቀላሉ እንደምትመለከቱት መልሼ ማግኘት እችላለሁ። መልሼ install ማድረግ እችላለሁ ማለት ነው። ስለዚህ ይህንም application ተጠቀሙበት። በመጨረሻ የማሳያችሁ U Player ይባላል። ይህን application ብዙዎቻችሁ ላታውቁ ትችላላችሁ። ይህ application የሚጠቅመን ለምንድን ነው? ማንኛውንም ቪዲዮ ያጫውትልናል። ግን ከዚያ በተሻለ ከሌሎች application ኖች የተለየ ተጨማሪ ነገር አለው። ለምሳሌ የሆነ ቪዲዮ አቁሜ እዚች ላይ እንደምትመለከቱት background play የምትለዋን click ሳደርግለት ማንኛውንም ቪዲዮ background play ያደርግልኛል ማለት ነው። እንደምትመለከቱት እየተጫወተልኝ ነው ማለት ነው። የፈለጋችሁትን ሙዚቃ ቪዲዮ፣ ሙዚቃ ማለት ነው፣ ሳታቋርጡ እንደዚህ background ማጫወት እንድትችሉ ይረዳችኋል ማለት ነው። ሌላኛው ደግሞ pop up video የሚላለው lock ማድረጊያም አለው። ለምሳሌ የፈለጋችሁትን ቪዲዮ መቆለፍ ትችላላችሁ። የምትፈልጉትን password ትሰጡትና እንደምትመለከቱት ይህን ቪዲዮ ቆለፍኩት፣ መልሼ ማግኘት እችላለሁ ማለት ነው። በ password መደበቅ እችላለሁኝ። ሌላው ተጨማሪ ነገር ደግሞ እንደምትፈልጉት አውዲዮ፣ ቪዲዮ የተደጋገመ ካለ፣ duplicate የሆነ ፋይል ካለ scan አድርጎ ያመጣላችኋል ማለት ነው። ለምሳሌ እዚህ ላይ እንደምትመለከቱት audio scan እያደረገልኝ ነው። የተደጋገመ ካለ በማጥፋት space ኤን እንድቆጥብ ይረዳኛል ማለት ነው። እንደምትመለከቱት ሁለት ሙዚቃ የተደጋገመ ነበር፣ አንዱን አጠፋዋለሁ ማለት ነው። ሌላው አውዲዮ ከፈለጋችሁ እዚህ ላይ edit በማድረግ ለ ringtone መጠቀም ትችላላችሁ፣ cut ማድረግ ትችላላችሁ ማለት ነው። እጅግ ገራሚ application ነው። ይህንን application ተጠቀሙበት። ዛሬ ያሳየኋችሁ አምስቱንም application ኖች እንደወደዳችሁት አልጠራጠርም። በቀጣይ በሌላ ምርጥ ቪዲዮ በሌላ ፕሮግራም ይዤላችሁ የምመለስ ይሆናል። ሀሳብ አስተያየታችሁን comment ላይ አስቀምጡ። ሰላም ሁኑ።